በምስራቅ አፍሪካ 13 ሚሊዮን የሚሆኑ ሰዎች በድርቅ ምክንያት በጥቂት ወራት ውስጥ ለከፋ ረሃብ ይጋለጣሉ ተባለ። ካለፉት 40 ዓመታት ወዲህ እጅግ የከፋ ነው በተባለው ድርቅ ሳቢያ ኢትዮጵያን ጨምሮ በኬንያና ሶማሊያ በጥቂት ወራት ውስጥ 13 ሚሊዮን ሕዝብ ለረሃብ አደጋ ሊጋለጥ ይችላል ሲል የዓለም የምግብ ፕሮግራም ዛሬ ባወጣው መግለጫ አስጠንቅቋል።
በሚቀጥሉት ወራትም የሚኖረው የዝናብ መጠን ከአማካኝ በታች እንደሚሆንም የተለያዩ ትንበያዎች እንደሚያሳዩ የተሰጋ ሲሆን፣ በአፍሪካ ቀንድ በተደጋጋሚ እየተከሰተ የሚገኘው ይህ የዝናብ እጥረትና ድርቅ ሰዎችን ለከፍተኛ ረሃብ እንዳጋለጠ የሚናገሩት የዓለም የምግብ ፕሮግራም የምስራቅ አፍሪካ ዳይሬክተር ማይክል ደንፎርድ ችግሩንም ለመከላከል አስቸኳይ የሰብአዊ እርዳታዎችንና ዘላቂነት ያለውን ድጋፍ ማድረግ እንደሚገባም አሳስበዋል።
ታዲያ በኢትዮጵያም በተለየ ሁኔታ ድርቁ ከፍተኛ ጉዳት ያስከተለባቸው አካባቢዎች የሚገኙ አርሶ አደሮችና አርብቶ አደሮች የዓለም የምግብ ፕሮግራም የምግብ ድጋፍ እያደረገ መሆኑን ያስታወቀ ሲሆን፣ የከብቶቻቸውን ሕይወት ለማቆየትም የተለያዩ ድጋፎችን እያደረኩ ነውም ብሏል።
አከቦ የተሰኘ የወርቅ ማዕድን አምራች ኩባንያ በኢትዮጵያ የመጀመሪያ ነው ያለውን የወርቅ ምርት ማምረት ሊጀምር እንደሆነ እወቁልኝ ብሏል።
መቀመጫውን ኖርዌይ ያደረገው አካቦ የማዕድን አውጪ ኩባንያ በኢትዮጵያ ሰገሌ አካባቢ ባለው የወርቅ ቁፋሮ ፕሮጀክት ላይ የወርቅ ማዕድን ቁፋሮ ማካሄድ የሚያስችለውን የሙከራ ኮንትራት ባሳለፍነው ዓመት ማገባደጃ ላይ ከኢትዮጵያ ማግኘቱን አመልክቷል።
በዚህም በያዝነው የፈረንጆቹ 2022 በአራተኛው ሩብ ዓመት የመጀመሪያውን የወርቅ ምርት እንደሚያመርትና ለፕሮጀክቱ 8 ሚሊዮን ዶላር ፈሰስ እንደሚያደርግ ድርጅቱ ማስታወቁን ማይኒንግ ዊክሊ ዘግቧል። በተጨማሪም ድርጅቱ በወር ከ99 ሺህ ግራም በላይ ወርቅ የማምረት ዓላማ እንዳለው ዘገባው ጨምሮ አትቷል።
ዘንድሮ 80ኛ ዓመቱን የሚያከብረው የኢትዮጵያ ንግድ ባንክ በመጪው እሁድ የካቲት 6 ቀን 2014 ዓ.ም ከምድር በታች ያለውን ጨምሮ ባለ 53 ወለል የሆነውንና 303.5 ሚሊዮን ዶላር ወጪ የተደረገበትን ዋና መስሪያ ቤቱን እንደሚያስመርቅ ተነግሯል።
በፈረንጆቹ 1942 በሁለት ቅርንጫፎች በ43 ሰራተኞችና በ1 ሚሊየን ማሪያ ትሬዛ ካፒታል ስራውን የጀመረው ባንኩ አሁን ላይ እስከ 54 ቢሊዮን ብር የሚደርስ ካፒታል ላይ መድረሱንና ቅርንጫፎቹም ወደ 1795 ከፍ ብለው የሰራተኞቹ ቁጥርም 66,000 መድረሱን አስታውቋል።
እንደ አውሮፓውያን አቆጣጠር 1966 ላይ የመጀመሪያ ዋና መስሪያ ቤቱን በ4 ሚሊዮን ብር መገንባቱን ያስታወሰው የኢትዮጵያ ንግድ ባንክ አሁን ላይ የሚያስመርቀውን ባለ 53 ወለል ህንፃ ደግሞ ለግንባታው 5 ዓመት ከ11 ወር ፈጅቶ መጠናቀቁን ሰምተናል።
ከ209 ሜትር በላይ ይረዝማል የተባለው ህንፃው ለ1500 መኪናዎች ማቆሚያ የተሰናዳለት ሲሆን፣ ባለ 11 እና 13 ወለል ያላቸው ተጨማሪ ሁለት ህንፃዎችን ደግሞ የቢዝነስና የመዝናኛ ማዕከል ብሎም የስብሰባ ማዕከል እንደሚሆኑ ተነግሯል።
በአዲስ አበባ በ20 ህንፃዎች፣ በክልል ከተሞች ደግሞ በ141 ህንፃዎች ላይ አገልግሎት እየሰጠ ያለው የኢትዮጵያ ንግድ ባንክ አዲሱ ህንፃ የእሳት አደጋ ቢከሰት እንኳን በራሱ አቅም መቆጣጠር የሚችልበት ስርዓት ተዘርግቶለታል ተብሏል። ዘገባው የአቤል አበበ ነው።